እኛ አንድ ቃል ብቻ ልናገር የመጨረሻ፣ ነዒሹ ዐዚዘን፣ ከኖርን ተከብረን በክብር በኩራት ነው መኖር ያለብን። ተዋርደን መኖርም ልንፈቅድ አይገባም። ተዋርደን መኖርን ልንፈቅድ አይገባም። በዲናችን ኮርተን በዲናችን አንገታችን ቀና አድርገን እንኖራለን። በተቃራኒው መኖር አንፈልግም።
እስልምና ሲደፈር ዝም ብሎ የሚተኛው ማን? ምንድን ነው መልሳችን? أمام الله እንግዲህ ምንድን ነው የምንመልሰው? ምንን ፈርተን ሞት፣ ምንን ፈርተን እስር? ሰው ዋሽቶ ይታሰራል። ሰው በባት ይታሰራል። ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ شرف ነው إخوان። ሞቱንም ካገኘኸው عز ነው፣ ክብር ነው። ግን ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ ናቸው። قل لن يصيبنا إلا ما كتب الله لنا። አላህ ከወሰነው ውጭ የሚደርስ ነገር አለ? አላህ ከከተበው ውጭ፣ አላህ ከወሰነው ውጭ የሚደርስ ነገር አለ? ስለዚህ لم الخوف። ይሄ ግን መቼም አይሆንም። እነሱ ይለፋሉ፣ እነሱ ይታገላሉ። ይሄ ኡመት ሙሐመድ صلى الله عليه وسلم በሐያት እያለ ግን ይህ ይፈጠራል። ሰላማዊ ትግላችን ጦር አይደለም ያነሳ፣ ኃይል አይደለም ይዘን የመጣ ነው። ቅድም ሲናገር ነበር መሐመድ ፈረጅ። ኃይላችንም ቅዋችንም እኛ አላህ ብቻ። አላህን ይዘን ግን ማንም ለምን كن فيكون የሚል ውሳኔ ያለው ጌታ ነው ያለን። ነገሮችን بين الكاف والنون መለወጥና መቀየር የሚችል ጌታ ነው ያለንና ይሄን እናምናለን። ነገሮችን በደቂቃ ይለውጣቸዋል፣ ይቀይራቸዋል። ግን ሞትን ፈርተን ሐቅን አንጥስ፣ ሞትን እስርን ፈርተን እጃችንን አንሰጥም፣ አፋችንን አንዘጋም።